ክቡራንና ክቡራን ተመልካቾቻችን፣ ዛሬ የምናቀርብላችሁ የአፄ ዮሐንስ አራተኛ ንጉሠ ነገሥት የኢትዮጵያ ቤተ መንግስት ነው። ውስጡ ምን ይዘዋል የሚለው ነገር ዘርዘር ያለ ገለጻ እናደርጋለን። ተከታተልን። እንደምታዩት አፄ ዮሐንስ አራተኛ ንጉሠ ነገሥት የኢትዮጵያ ፈረሳቸው እንደዚህ ይመስል ነበር። በቤተ መንግስቱ እንደገባህ መጀመሪያ በር ላይ የሚገኝ ነው። በጣም የሚገርም ቤተ መንግስት ነው። አሪፍ ነው። በመቀጠል እዚህ ያለ አንድ የዙፋን ልብስ፣ የንጉሳውያን ቤተሰብ የሴቶች ልብስ በአፄ ዮሐንስ ጊዜ እንደዚህ ይመስል ነበር። እንደሚታወቀው አፄ ዮሐንስ ለኢትዮጵያ ታሪክ ከፍተኛ አስተዋጽኦ ካደረጉት ብቁና በጎ ሀሳብ መሪዎች አንድ ናቸው። ግንባር ቀደም ከሚባሉ አንድ ናቸው። ስለዚህ የንጉሳውያን ቤተሰብ የሴቶች ልብስ እንደዚህ ይመስል ነበር ያኔ። ሌላ የክቡር ንጉሱ የዝሆን ጥርስ እንደዚህ ይመስላል። የዝሆን ጥርስ እንደዚህ ይመስላል። በጣም ትልቅ ነው ጥርሱ እንደሚታየው። በዛ ጊዜ የነበሩ ዝሆኖች ምን ያህል ትልቅ ቢሆኑ ነው እንደዚህ ያለ ትልቅ ጥርስ መገኘት የተቻለው? መገመት አያዳግትም። ንጉሱም ትልቅ ነበሩ፣ የዝሆኑ ጥርስም ትልቅ ነበር። አንድ ተገናኝተዋል ሙዚየም ላይ፣ ቤተ መንግስት ላይ። ቤተ መንግስትም የንጉሱም የተለያዩ ታሪካዊ ቅርሶች የተቀመጠበት እንደ ሙዚየም መቆጠር ይችላል። በመቀጠል የምናየው ሳህኖች ናቸው። በንጉሱ ዘመን የንጉሳውያን ቤተሰብ እና ነገስታት ይጠቀሙበት የነበረ የምግብ መስተናገጃ ሳህን እንደዚህ ይመስል ነበር። ትሪዎች ናቸው። በአሁኑ ጊዜ አጠራር ትሪ ምናምን የሚባለው ትሪዎች እንደዚህ ይመስላሉ። በ19ኛው መቶ ክፍለ ዘመን መጨረሻ አካባቢ ንጉሳውያን ቤተሰብ ይጠቀሙበት የነበረው ትሪ ምን ይመስላል የሚለው ነገር በደንብ ማየት ይቻላል። ምግብ ማቅረቢያ ማስተናገጃ ሳህኖች እንደዚህ ይመስል ነበር። በጣም የሚገርም ናቸው። ይሄ ወደ ላይኛው ፎቅ መወጣጫ ነው፣ stair ነው። ወደ አንደኛ ፎቅ በኋላ እናየዋለን። ያው መወጣጫ ነው የምታዩት stair። ሌላ በንጉሳውያን ቤተሰብ ጊዜ፣ በክቡር ንጉስ ጊዜ የነበሩ ማስተናገጃ እንደዚህ ይመስል ነበር። ሻይ ማፍያ እንደዚች ትመስል ነበር። ሻይ ነገር ማስተናገጃ እንደዚህ ይመስል ነበር። እንዲሁም ከጥርሙዝ የተሰራ አንድ ማስተናገጃ እንደዚህ ነበር። የክቡር ንጉሱ እና የንጉሳውያን ቤተሰቦች ማስተናገጃ ትኩስ ነገሮች፣ የሚጠጣ ነገሮች እንደዚህ ነበር።
በጣም ግሩም ናቸው፣ ድንቅ ናቸው። ሌላ አልጋ ነው። የመኳንንትና የመሳፍንት አልጋ እንደዚህ ይመስል ነበር። አልጋው እንደዚህ ይመስል ነበር። ከእንጨትና የበሬ ቆዳ የተሰራ ነው። ሌላ እጅ ማስታጠቢያ ለመኳንንት መሳፍንትና ለንጉሱና ለንጉሳውያን ቤተሰብ እጅ ማስታጠቢያ፣ የውሃ ማቅረቢያ እንደዚህ መስሎ ነበር። እንደዚህ ይመስላሉ። የንጉሱ ስዕል ይታያቸዋል ከላይ፣ የንጉሰ ነገስቱ ወይም የአፄው ስዕል ይታያቸዋል። ሌላ ኮርቻ ነው። የአፄ ዮሐንስ ኮርቻ ወይም ፈረስ ላይ የሚደረገው ማስቀመጫ እንደ comfort ም ለንጉሱ እንደ ምቾትም የሚሰጥ፣ ድጋፍም የሚሰጥ፣ እንደ ክብርም ዙፋንም የሚመጥን ተደርጎ የተሰራ የዘመኑ ምርጥ ኮርቻ እንደዚህ ይመስላል። አዳራሹ እንደዚህ ወደ ውስጥ ሌላ room አለው። Meeting room ይመስላል። በትክክል መግለጽ ባይቻልም የሆነ የመሳፍንት ወይም መኳንንት ወይም ንጉሳውያን ሰዎች የስብሰባ አዳራሽ፣ mini አዳራሽ ሊሆን ይችላል። ወደ ውስጥ አለ፣ በኋላ እናየዋለን። ሌላ የአፄው የጻፉት ለአውሮፓ መንግስት የጻፉት አንድ ደብዳቤ አለ እዚህ። ያው እንደምታዩት ዮሐንስ the Fourth to whom it may concern ይላል። 6 አፕሪል 1874 አፄ ዮሐንስ እንደተጻፈ ለሁሉም የሚመለከተው ብሎ የጻፉት ነው። እንደዚህ ያለ ማንበብ ትችላላችሁ። ያ ከላይ ማህተም አለ። King of Kings ዮሐንስ King of Zion ኢትዮጵያ ዮሐና King of Kings Abyssinia ይላል። ማህተም ብሎ የንጉሰ ነገስት ዮሐንስ የይሁዳ ንጉስ የአብሲኒያ ንጉሰ ነገስት ዮሐና አፄ ዮሐንስ ይላል። Message from the elect of God ዮሐንስ King of Kings of Ethiopia and all its territories። ከስዩመ እግዚአብሔር ንጉሰ ነገስት የኢትዮጵያ እና ግዛቶቿ አፄ ዮሐንስ የተላከ መልእክት ይላል። As Mr. Martin Flood or አቶ ማርቲን ፍላድ is my friend and is returning to his country, please receive him well and send him off with nice escort. Give him his food and his drink wherever he spends the night. Written in the camp of Gulit on the 30th of Megabit in the year of grace 1866 ይላል። ማርቲን ፍላድ የተባለ አንድ ጓደኛና ወዳጄ ወደ ሀገሩ የተመለሰ ስለሆነ የሚመለከታችሁ ሁላችሁም መሳፍንትና መኳንንት በቦታችሁ ሲያልፍ ተገቢውን እንክብካቤና ደህንነት ስጡት፣ ምግብ የሚጠጣም ስጡት። ወደ ሀገሩ እየሄደ ነውና ተጻፈ በጉሊት 30 መጋቢት 1866 ይላል። ይሄ አፄው የጻፉት ነው። ከታች ደግሞ የአውሮፓ መንግስት የጻፈው አለ። Archive ውስጥ የተገኘ ነው፣ ወይም ማህደር ውስጥ የተገኘ ነው። የታሪክ ማህደር ውስጥ Private Archives of the Flood Family, Saint Leger, Switzerland ይላል። የፍላድ family በግላቸው ቤተ መዛግብት ያስቀመጡት ታሪክ ነው። ስዊዘርላንድ ሀገር ውስጥ የሚገኙ እና ምን ይላል? Amharic original፣ በአማርኛ Amharic original Reverend Flood had gone to Ethiopia to deliver letter from Earl Granville to Yohannes. He was apparently well received, but failed to persuade Yohannes to permit free access to Ethiopia for European missionaries. He was refused permission to set up a missionary school in the country, the king not wishing to have Europeans settle in Abyssinia ይላል። ምን ማለት ነው? አቶ ፍላድ ወደ አፄው እንደተላከ፣ የተላከው ከስዊዘርላንድ ሀገር ከኤርል ግራንቪል የተባለው አንድ የሀገሪቱ መሪ እንደተላከና የተላከበት ደግሞ የአውሮፓ ሚሽነሮች፣ ሚስዮኖች ኢትዮጵያ ውስጥ እንዲቀመጡና ትምህርትም እንዲከፍቱ፣ ያው የፈለጉት ነገርም እንዲያስፋፉ እና እንዲፈቀድላቸው ለመጠየቅ ነበር። አፄው ግን መልእክተኛው በአግባቡ እና በክብር ቢቀበሉትም ፍቃድ ለመስጠት ፈቃደኛ እንዳልነበሩ ይገልጻል። እንግሊዝኛው part ነው ይሄ። በግዕዝ የተጻፈም አለ፣ እዚህ በግዕዝ የተጻፈም አለ። እና አፄው የዋዛ አልነበሩም። የሀገራቸው ደህንነት እና እንትን የሀገራቸው ጥቅምና ደህንነት ከመጠበቅ አንፃር ያኔ አውሮፓውያን አፍሪካን ይቀራመቷት ይጀምሩ ስለነበር ከዛ ሊሆን ይችላል ብሎ መገመት አይከብድም። ይሄ የምታዩት እንስራ ደግሞ ያው የጠጅ መያዣ ነው። በአንድ ጊዜ የተዘጋጀ ትግራይ አካባቢ አንድ አካባቢ የተዘጋጀ እንስራ ነው። ናይጄሪያ ሄዶ፣ ኢትዮጵያን ወክሎ ናይጄሪያ ሄዶ የጠጅ መያዣ እንስራ ሽልማት አግኝቶ የተመለሰ ነው። እዛ አለላችሁ ስለሱ ገለጻ የሚገልጽ ጽሁፍ። ሌላ ኮርቻ ደግሞ አለ እዚህ፣ የአፄው የበቅል ኮርቻ ይላል። ያው የዛ ዘመን ይጠቀሙበት የነበሩ ፈረስ ላይ ወይ በቅሎ ላይ የሚሰቀል ኮርቻ። ኮርቻ እንደዚህ ይመስል ነበር። የዛን ዘመን የንጉሳውያን ቤተሰብ ተሽከርካሪም ቅንጦትም የነበረ ፈረስና በቅሎ ነበርና ያው እንደዚህ ይመስል ነበር ኮርቻቸው ወይ ፈረስ ላይ ወይ በቅሎ ላይ የሚሰቅሉት፣ ለምቾትም ለማስቀመጫም ለዙፋን መገለጫ ይጠቀሙበት የነበረ እንትን። ሌላ የንጉሱ ዘመን ጥይቶች፣ ተተኳሾች፣ ክላሽንኮቮች፣ ጓንዴ፣ ቆመ ጠብቀኝ ምናምን የሚመስሉ እንደዚህ ይመስሉ ነበር። ያኔ የንጉሱ የጦር መኮንኖች እና ራሶች ሀገሪቷ ከተለያዩ የውጭ ወራሪዎች ከግብፅ፣ ከቱርክ፣ ከሱዳኑ ድርቡሽ ይከላከሏት የነበረው እንደዚህ ማንዋል የሚመስለው ትንሽ ተተኳሽ መያዝ የሚችል እንትን ነው፣ ክላሽን ነገር ነው። ጠላቶች የታጠቁት ነገር ቢታጠቁም ያው ንጉሱ የሚመራቸው ህዝቦች እና መኳንንት እና የጦር ኃይሎች ግን የዋዛ አልነበሩም። እንደዚህ በአግባቡ ሀገሪቷ ይከላከሉ ነበር። ስለዚህ ለቅርስ እንዲህ ተቀምጠዋል። በጣም የሚያምር ነገር ነው። ይሄ ደግሞ የጦር መሪዎች ካባ ነው። እንደየ ታይትሉ ሊለያይ ይችላል። እንደየ ያላቸው ማዕረግ፣ ወታደራዊ ማዕረግ ሊለያይ ይችላል። ግን እንዲህ ይመስላል። ግን ካባው አንድ የጦር መኮንን በንጉሱ ጊዜ ይለብሰው የነበረ ልብስ እንደዚህ ይመስላል።
አሉላ ነው። ራስ አሉላ ያው የአፄው ምርጥ የጦር መኮንን ከሚባሉት ግንባር ቀደሙ ናቸው። ጣሊያኖች በተደጋጋሚ፣ ቱርኮች በተደጋጋሚ በኤርትራ በኩል አድርገው ወደ ሀገሪቷ ሊገቡ ሲሞክሩ መክተው ወደ ኋላ የመለሷቸው ጀግና መሪ ናቸው። የአፍሪካ የመጀመሪያው ጄኔራልም ይባላሉ። በእርግጥም የመጀመሪያው ጄኔራል ናቸው። እና እዚህ አድዋ፣ ይሄ ደግሞ የሆነ ጋዜጣ ላይ በጣሊያንኛ የተጻፈ፣ ጣሊያን ውስጥ ይመስለኛል አድዋ እንደተሸነፈ በ1896 ዓመተ ምህረት ጠላት እንደተሸነፈ የጣሊያን ጋዜጦች የዘገቡት ዘገባ ነገር ነው። በታሪክ እንደምናውቀው ቪቫ ምኒልክ፣ ቪቫ ሀበሻ ምናምን እያሉ ኢትዮጵያን ሲያሟካሹ እንደነበሩ ይታወቃል። እና ጋዜጣዋ እንደዚህ ትመስላለች። እዚህ ዋልታ ይታያል። አንዱ ከጉማሬ የተሰራ ነው፣ ሌላው ከብረት። የመኳንንት ካባ እንደዚህ ይመስላል። የመኳንንት ካባ እንደዚህ ይመስላል። የመሳፍንቶች ካባ እንደዚህ ይመስላል። ሁሉም የስልጣን እርከን እና የስልጣን አይነት የራሱ ካባ ነበረው። ይሄ በሩ ነው፣ የቤተ መንግስቱ በር እንደምታዩት ወደ ምዕራብ የሚያይ። ቤተ መንግስት ወደ አራት የሚሆኑ በሮች አሉት። አንዱ ወደ ምዕራብ የሚያየው፣ ወደ ደቡብ፣ ወደ ሰሜን ምዕራብ የሚያየው ነው። ይሄ ይቅርታ፣ ወደ ሰሜን ምዕራብ። ወደ ሰሜን ምዕራብ የሚያየው ነው ይሄ። ይሄ በታሪክ የምናውቀው ሁለት ጠቢባኖች ሲገናኙ በታሪክ በቤተ ክህነት በመጽሐፍ ቅዱስ በተደጋጋሚ የሚነገረው ንግስተ ሳባና ንጉስ ሰሎሞን እዚህ ላይ በካርታ ተቀምጦ፣ በዚህ በስዕል ተቀምጠዋል። ያው ንጉስ ሰሎሞን ጥበበኛ ሰው፣ አእምሮ ጥብቅ የሆኑ ጥበበኛ እንደነበሩ ይታወቃል። ንግስተ ሳባም ያው ከዚሁ ከኢትዮጵያ ከምድር አክሱም ወደ ንጉሱ የሄደች፣ ለጉብኝት የሄደች እና ብዙ ታሪክ የሰራች፣ በጣም ሊቅ የሆነች፣ በጣም ሊቅ የሆነች እና ጥበበኛ የሆነች ሴት ናት። የእሷ ምስጢር በጣም ሰፊ ነገር ነው። ብዙ ታሪኮች እንደሚሉት ሳባ ከገናናነቷ የተነሳ ከእሷ ዘመን በኋላ ከ1000 ዓመተ ዓለም ወዲህ እስከ 500 ዓመተ ዓለም ማለት ነው የነበሩ የ pre Aksumite empire ኦች፣ የቅድመ አክሱም የነበሩ ግዛቶች ሁሉም መሪዎች በሳባ ይጠሩ እንደነበሩ፣ ይሄ ደግሞ የእሷ ገናናነት ነው የሚያሳየው። እና ምስጢረ ስልጣኔ እና ስርዓተ መንግስት በደንብ ታውቃለች ለምትባለው ሊቅም ናት፣ ጥበበኛም ናት ትባላለች። እና ኢትዮጵያን እና አክሱምን ካስጠራች ብርቅዬዋ ሴት መሪ ግንባር ቀደሟ ናት ሴት ንግስተ ሳባ። እና ታሪክ እንደሚያሳዩት ከንጉስ ሰሎሞን ጋር አንድ ወንድ ልጅ ምኒልክ የሚባል እንደወለደች ታሪኮች አሉ። ስለ ንግስተ ሳባ ብዙ ብታነቡ ብዙ ነገር ታውቃላችሁ።
የክብር የንጉሳውያን ቤተሰቦች የክብር ካባ ነው። Royal family ወይም የክብር የንጉሳውያን ቤተሰቦች የሚለብሱት የክብር ካባ ነው። የቤተ መንግስቱ ቅርጽ የነበረበት ከ1958 ዓመተ ምህረት በፊት ቤተ መንግስቱ እንዲህ ይመስል ነበር ቅርጹ። አሁን የተወሰነ part ኡ ትንሽ እንትን ሆኗል፣ እንደዛ አይደለም። 1958 ወዲህ በፊት ግን እንደዚህ ነበር። Overall structural layout ኡ ወይ structural እንትኑ architecture ኡ እንደዚህ ይመስላል። ሌላ ንጉሳውያን ቤተሰቦች ይጠቀሙበት የነበረ የጠጅ ማስያዣ ትልቅ ጠርሙስ አለ። ጋን የሚመስል ጠርሙስ እንደዚህ ይመስላል። ትናንሽ ወንበሮች እንደዚህ ይመስላሉ። ይሄ ምግብ ማቅረቢያ ጎፍላም እንደዚህ እዛ ዘመን ሙዚቀኞች ይጠቀሙበት የነበረ ክራር፣ ይሄ ጭራ፣ ከበሮ፣ ከበሮም ጭራም በገና የሚመስለው ክራር በገናም ይመስላል፣ ክራርም ይመስላል። እንደዚህ ክራር በገና እንደዚህ ይመስላል። ጥሩምባ፣ ሌላ እንደዚህ ወንበራቸው አንዳንድ ሰዎች ወንበር እንደዚህ ይመስል ነበር። የክብር ጎፍላ እንደዚህ ይመስላል። የንጉሳውያን ቤተሰቦች ልብስ ቀሚስ፣ ንግስና ቀሚስ ሊሆን ይችላል። እንደዚህ ይመስላል። ሌላ በጣም ትልቅ የሆነ የንጉሳውያን ቤተሰብ ጎፍላ ይለያል። እዩት። ይሄ ደግሞ ወንበር፣ ይሄ ዋንጫ ማስቀመጫ ያለበት የትላልቅ ሰዎች ማስቀመጫ ነው። መቀመጫ ወንበሩ ይለያል። እንደምታዩት የአልማዝ ጥርስ አለበት፣ ዋንጫ አለበት። ትላልቅ ስመጥር ሰዎች ይጠቀሙበት የነበረ ነው። የቤት መገልገያ እቃዎች ደግሞ እንደዚህ ይመስላሉ። ሌሎች ገራሚ ገራሚ የሆኑ። ሌላ ጣሪያው ብታዩት በጣም የሚገርም ነው። ጣሪያው በጣም ዘመናዊ ነው። ስመጥር መሐንዲሶች፣ አርኪቴክቶች እና አናጢዎች እንደሰሩት መገመት አይከብድም። ገራሚ ጣሪያ ነው ያለው። በጣም ፎቅ እንደዚህ ሲሰራ በጣም ይገርማል። በእንጨት ፎቅ ነው ላይ ያለው plus one ግን እንጨት ነው ደግሞ እንትኑ ceiling ኡ ወይም ላይኛው ጣሪያው ፎቅ እንጨት ነው። በጣም የሚገርም ነው።